ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእንተ ቅዱስ ቁርባን ክፍል 1። ቅዱስ ቁርባን ለመቀበል የሚደረግ ቅድመ ዝግጅት በመምህር ስምዐኮን መልአክ። ቁርባን የሚለው ቃል የስርሱት ቃል ሲሆን ትርጉሙም መባ፣ ስጦታ ማለት ነው። የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ የተሰጠን በነፃ ያለ ዋጋ ሳይገባን በችሮታ ነውና ቁርባን ይባላል። በብሉይ ኪዳን በተለያዩ ምሳሌያት የተገለጠውና በነቢያት ትንቢት ሲነገር የቆየውን በሐዲስ ኪዳን ባለቤቱ መድኃኒታችን ኢየሱስ ክርስቶስ ራሱን መስዋዕት አቅራቢ ካህንና መስዋዕት ተቀባይ ሆኖ በጸሎተ ሐሙስ ምስጢረ ቁርባንን መስርቶልናል። ህብስቱን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው። ሁላችሁም ከእርሱ ጠጡ፣ ስለ ብዙዎችም የኃጢአት ይቅርታ የሚፈውስ የሐዲስ ኪዳን ደሜ ይሄ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26፣ ሉቃስ ምዕራፍ 22 ከቁጥር 19 በማለት በቅዱስ ወንጌል ተጽፎ የምናነበው የሚስጥረ ቁርባንን አጀማመር ያስገነዝበናል። ቅዱሳን ሐዋርያት በመዋዕለ ስብከታቸው ምስጢረ ቁርባንን ይፈጽሙ እንደነበረ በስማቸው የሚጠራው የመጽሐፍ ቅዱስ ክፍል በሰፊው መዝግቦት ይገኛል። የሐዋርያት ሥራ ምዕራፍ 2 ከቁጥር 42፣ የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ቅዱስ ጳውሎስም በመልእክቱ የጌታ ማዕድ በማለት የገለጠው ቅዱስ ቁርባንን መሆኑ የተረጋገጠ ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 2፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27። በዘመነ ሰማዕታት የነበሩ ክርስቲያኖች በአላዊ ነገስታት ስደት ሲገጥማቸው እየጾሙና እየጸለዩ ሕይወት የሚገኝበትን ቅዱስ ቁርባን በዋሻ በፉርክታ ውስጥ እንደሚቀበሉና እንደሚያቀብሉ የቤተ ክርስቲያን ታሪክ ምስክር ነው። በመሆኑም ቅድስት ቤተ ክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስ የመሰረተውንና አባቶች በብዙ ተጋድሎ ከዘመናችን ባደረሱት መሰረት እምነት ላይ በመመስረት ስርዓተ ቁርባንን በስርዓተ ቅዳሴ ተከናውናለች። ቅዱስ ቁርባን የዘላለም ሕይወት የሚገኝበት ከአምስቱ አምደ ምስጢራት አንዱ መሆኑ በትምህርተ ሃይማኖት የተረጋገጠ ነው። በቅዱስ ቁርባን ድህነተ ሥጋ ወነፍስ ለማግኘት የቅድመ ዝግጅት ስርዓት እንዳለው መጽሐፍት ይመሰክራሉ። ነገር ግን ሁሉ በአግባቡና በስርዓት ይሁን ብሎ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 40፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ቅዱስ ጳውሎስ እንዳስተማረው እንኳንስ ለታላቁ ምስጢር ለእያንዳንዱ አገልግሎት ቤተ ክርስቲያን ስርዓት መስራቷ የታወቀ ነው። በመሆኑም ቅዱስ ቁርባንን ለመቀበል ልናደርገው ስለሚገባው ጥንቃቄና ቅድመ ዝግጅት ከብዙ በጥቂቱ ከምልኡ በከፊሉ እንመልከት። ሀ መማር። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። ሮሜ ምዕራፍ 10 ከቁጥር 17 እንዳለ ሐዋርያው ምስጢራትን ለመፈጸም ስለ ምስጢራቱ ምንነት፣ ስለሚያስገኙት ጸጋና ስለ ስርዓቱ በሚገባ መማር ይገባል። ጌታችን በቅዱስ ወንጌል በአሸዋ ላይ የታነጸ ቤት ነፋስ ቢመታው ጎርፍ ቢገፋው እንደሚወድቅ ባስተማረን መሰረት በአግባቡ ሳንማር ሳንታነጽ የምንፈጽመው ምስጢር በቤተ ክርስቲያን ላንጸናበትና ወደ ኋላ መሸሽን ሊያስከትል እንደሚችል የሚያስረዳ ምሳሌ ነው። ሳይገባን ምስጢራትን ተካፋይ መሆን ከጥቅሙ ጉዳቱ ያመዝናል። በእግዚአብሔር ከመጎብኘትም ይልቅ መቅዘፍት ይገጥመናል። ብዙዎች ጀምረው ለማቆማቸው አንዱ ምክንያት ነው፣ በቃለ እግዚአብሔር አለመታነጽ ነው። በሌላ በኩል ሌሎችን በማየት ብቻ ምስጢራትን መቀበል ጉዳት እንዳለው መረዳት ይገባል። መጽሐፍን በማንበብ፣ በጉባኤ በመማር፣ ከመምህር ንስሐ ጠይቆ በመረዳት ስለ ምስጢረ ቁርባን እውቀታችንን ማጠናከር እንችላለን። ለማመን ቅዱስ ጳውሎስ በመልእክቱ ሳይገባው ይህንን ጽዋ የጠጣ የጌታ ሥጋና ደም ዕዳ አለበት አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 በማለት የገለጸው ለቅዱስ ቁርባን ከሚደረግ ዝግጅት አንዱና ዋነኛው ነው። ከቅዱስ ሥጋውና ከክቡር ደሙ የዘላለም ሕይወት እንደሚገኝ ያለ ጥርጥር በማመን መዘጋጀት እንደሚገባ የሚያስገነዝበውን የሐዋርያውን ትምህርት በሚገባ ተግባራዊ ማድረግ ይገባል። የሚጠራጠር አንዳች አያገኝም። ያዕቆብ ምዕራፍ 1 ከቁጥር 8፣ ያዕቆብ ምዕራፍ 1 ከቁጥር 60 በማለት ቅዱስ ያዕቆብ እንዳስተማረን የምስጢር ቁርባን ተሳታፊ ለመሆን በነገረ እግዚአብሔር፣ በነገረ ቅዱሳንና በምስጢራተ ቤተ ክርስቲያን ያለ ጥርጥር በፍጹም ልብ ማመን ይገባል። ተጠራጣሪ ከሆን ከጸጋ እግዚአብሔር እንደምንርቅ ሐዋርያው በመልእክቱ በሚገባ ነግሮናል። በቅዳሴም አምነን በቅዳሴውም አአምነን አምነን አምነን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚኦነ ወአምላክነ ወመድኅነ ኢየሱስ ክርስቶስ በማለት የክርስቶስ ሥጋና ደም አማናዊ መሆኑን ካህኑ የሚያውጀው እያመን እንድንቀበልና ማመን ምስጢራትን ለመፈጸም መሰረት ስለሆነ ነው። መጽሐፈ ቅዳሴ ቁጥር 103። ሐመርኋ ራስን የመግዛት ውሳኔ። ሰውነትን ከፍቃደ ሥጋ፣ ከዝሙት፣ ከመዳራትና እንዲሁም አንደበትን ከስድብ ከሐሜት መጠበቅ ራስን የመግዛት መገለጫዎች ናቸው። ቅዱስ ጳውሎስ የመንፈስ ፍሬዎች በማለት ከዘረዘራቸው ምግባራት አንዱ ራስን መግዛት መሆኑን በአጽንኦት አስገንዝቦናል። ገላ ምዕራፍ 5 ከቁጥር 22። ራስን መግዛት ያልቻለ ሰው እንኳንስ በመንፈሳዊ በስጋዊ አኗኗርም ውጤታማ እንደማይሆን የታወቀ ነው። ለምሳሌ ለትዳሩ ያልታመነ ቤተሰቡን ለተለያየ ችግሮች እንደሚዳርግ፣ አንደበቱን ያልቆጠበ ለጠብ፣ ለክርክር፣ ለወንጀል እንደሚያጋልጥ እሙን ነው። በመሆኑም የዘላለም ሕይወት ለሚሰጠው ለቅዱስ ቁርባን ለመዘጋጀት አስቀድሞ ራስን የመግዛት ልምምድ ማድረግ ለመንፈሳዊ ውሳኔ መብቃት ያስፈልጋል። መንፈሳዊ ምግባራትን መለማመድ። መድኃኒታችን ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም እንዳለ በምስጢረ ቁርባን ተሳታፊነት ጸንተን ለመኖር ረድኤተ እግዚአብሔር ያስፈልገናል። ይህንም የምናገኘው የጾም፣ የጸሎት፣ የምጽዋት ትጋት ሲኖረን ብቻ ነው። ለምኑ ይሰጣችኋል ይላልና የቆራቢነት ኖሮን ጀምረን ላለማቋረጥ በበረከተ ፈንታ መርገም እንዳይሆንብን በምግባራት መታነጽና በመንፈሳዊ ተጋድሎ ትጋት ይጠበቅብናል። ቅዱስ ቁርባን ለመቀበል የሚዘጋጁ ሁሉ ቤተ ክርስቲያን የሚሄድ በዓላትን የማክበር፣ የጾም የጸሎት ምግባራትን የማጠናከር ስራ መስራት ይኖርብናል። መንፈሳዊ ሕይወታችንን የሚያጠናክሩ ተግባራትን በመለማመድና እግዚአብሔር በሚፈቅደው መንገድ በመመላለስ ለቅዱስ ቁርባን መዘጋጀት ይገባል። ሰ ንስሐ መግባት። በቅዱስ ሥጋውና በክቡር ደሙ ከምናገኘው ጸጋ አንዱ ስርየተ ኃጢአት ነው። ኃጢአትን ስለማስተሰረይ የሚፈውሰው የሐዲስ ኪዳን ደሜ ይሄ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 27። የትኛውንም የቤተ ክርስቲያን ምስጢራት ለመፈጸምና ዋጋ ለማግኘት ደግሞ መሰረቱ ንስሐ መግባት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 17 ተብሎ የተጻፈው ለዚህ ነው። በቅዳሴ ማርያም እሳተ ማዊ ለርቱዓነ ልበ ለእለ ይገብሩ ፈቃዱነ ለሚፈጽሙ የሚያድን እሳት ነው ተብሎ የተነገረው ለቅዱስ ቁርባን ሲሆን፣ ፈቃዱ የተባለውም ሰዎች ሁሉ እያመኑና ንስሐ እየገቡ የዘላለም ሕይወት እንዲያገኙ የእግዚአብሔር ፍቃድ መሆኑን የሚገልጥ ነው። የሟችን ሞት አልወድም፣ የሟችን ሞት አልወድም። ማንም ሰው ከበደሉ ቢመለስ የቀደመ በደሉ አይታሰብበትም፣ በሕይወት ይኖራል እንጂ። ሕዝቅኤል ምዕራፍ 18 ከቁጥር 21 በማለት በነቢዩ አድሮ የተናገረው ሕያው ቃል የእግዚአብሔር ፍቃድ ሰዎች በሕይወት እንዲኖሩ መሆኑን ያስረዳል። በቅዱስ ወንጌል ወደ ሰርግ ቤት የሚገባ ንጹሕ መልበስ እንደሚገባው የተጠቀሰው በሰርግ ቤት በተመሰለች በመንግሥተ ሰማያት ለመኖር ንጹሕ ልብስ የተባለው በንስሐ የሚገኘውን ንጽሕና መያዝ እንደሆነ ሊቃውንት ቤተ ክርስቲያን ያስተምራሉ፣ ይመሰክራሉ። በመሆኑም በንስሐ ያገኘነው ጸጋ ወይም ፍጹም ስርየት የሚጸናልን በቅዱስ ቁርባን ነውና ለዚህ ታላቅ ምስጢር የሚዘጋጁ ሁሉ ከሕፃናት በቀር ከወጣቶች ጀምሮ ንስሐ እየገቡ መቀበል እንደሚገባ የቤተ ክርስቲያን ትእዛዝ ነው። ሰዎች ሁሉ ያለፈውን ወራት ትተው ንስሐ ይገቡም ዘንድ እግዚአብሔር ያዝዛል። የሐዋርያት ሥራ ምዕራፍ 17 ከቁጥር 30 እንዲል የሐዋርያት ትምህርት። እረ ቅኖና መፈጸም። በንስሐ ጊዜ የሚሰጠን ቅኖና ወይም የጾም፣ የጸሎት፣ የስግደት ትእዛዛት መቀጫ ማካካሻ ሳይሆን መንፈሳዊ ትጋትን ማግኛ፣ ራሳችንን የማስገዛታችን መገለጫና የመመለሻችን ወይም የንስሐ የመግባታችን ምልክት ነው። ትንቢተ ዮናስ ምዕራፍ 3 ከቁጥር 10፣ ትንቢተ ዮናስ ምዕራፍ 3 ከቁጥር 10፣ ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 13። ጌታችን መድኃኒታችን ኢየሱስ ክርስቶስ ራስህን ለካህን አሳይ በማለት ኃጢአትን ለካህን መናዘዝ እንደሚገባ በማስተማር ምስጢረ ንስሐን መስርቷል። ነታስያንም ወይም ንስሐ የሚገቡ ካህኑ በሚሰጣቸው ቅኖና በረከተ ሥጋ ወነፍሰ ማግኘት ይችላሉ። ለቅዱስ ቁርባን የሚዘጋጀውን ቅኖናን በአግባቡ በመፈጸም ሊዘጋጁ እንደሚገባ ቅዱሳት መጻሕፍትም ይመሰክራሉ። ምሳ ምዕራፍ 28 ከቁጥር 13፣ ማቴዎስ ምዕራፍ 60 ከቁጥር 4፣ ፍትሐ ነገሥት አንቀጽ 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።